ሰላም፣ ከሁሉ ፊልም ነን። ዛሬ Root of Problem የተሰኘ የ2019 ፊልም ይዘንላችሁ መጥተናል። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ እንዲሁም ሀሳብ አስተያየታችሁን በማስቀመጥ የቻናላችን ቤተሰብ ይሁኑ። ይመቻችሁ። ፊልሙ ሲጀምር የሪል ስቴት ወኪል የሆነውን ፓውል ካምፔልን እንመለከታለን። ነገሮችን ለማከናወን የሚረዳውን ልዩ መንገድ ሲጠቀም እናያለን። አንዳንዴ ደግሞ ያጭበረብራል። ለሽያጭ የሚቀርባቸውን ቤቶች ችግሮቻቸውን ደብቆ ለሽያጭ ያቀርባቸዋል። ስለዚህም አብዛኞቹ ደንበኞቹ የሚያታልልባቸውን ምልክቶች ሲመለከቱ በገቡ በ5 ደቂቃ ውስጥ ቤቱን ጥለው ይወጣሉ። ይህም ስኬት ያጣ የሪል ስቴት ወኪል አድርጎታል። በዚህም ምክንያት እሱና ቤተሰቡ ቅንጦት የሌለበት፣ ነገሮች ያልተሟሉበትን ህይወት እንዲኖሩ ተገደዋል። አንድ ቀን ከስራ ወደ ቤት ሲመለስ የሚወደው አጎቱ ከዚህ ዓለም በሞት እንደተለየ ተረዳ። በአንድ በኩል ፖል በሞቱ አዝኗል። በሌላ በኩል ግን አጎቱ ሚሊዮነር ስለነበር ከሱ ሌላ የሚወርሰው ዘመድ ባለመኖሩ ተደስቷል። ይህ ማለት ሁሉንም ንብረት ፓውል ሊወርስ ነው። ነገር ግን የአጎቱን ጠበቃ ሲያነጋግር ሽማግሌው አጎቱ ያለውን ንብረት በሙሉ ለበጎ አድራጎት እንደረዳ ይገነዘባል። የተወለት አንድ ትንሽ ተክል ብቻ ነው። አዝኖና ተበሳጭቶ ፓውል ተክሉን ይዞ ወደ ቤቱ አመራ። በማግስቱ ጠዋት ፖል አሁንም ስሜቱ እንደተረበሸ ነው። ልጆቹ ብዙ ገንዘብ በማውጣታቸው ይቆጣቸዋል። እንደ እውነቱ ከሆነ ደግሞ በዚህ ሳምንት $20 የሚያወጡበት ምክንያት የለም። ልጆቹ እንደውም የኪስ ገንዘብ እንደማይሰጣቸው ይናገራሉ። በዚህም ምክንያት አባታቸውን መጥላት ይጀምራሉ። ከቁርስ በኋላ ፖል በጓሮ ውስጥ ያለውን የሱቅ ክፍል አጸዳርቶ ተክሉን በዚህ አስቀመጠው። አሁንም አጎቱ ላይ ተናዶበታል። ቢሆኑም ተክሉን በመንከባከብና ውሃ በማጠጣት ለአጎቱ ያለውን ክብርና ፍቅር ለማሳየት ወሰነ። ልክ ውሃውን እንዳጠጣው በሚገርም ሁኔታ ቅጠሎቹ መቶ መቶ ዶላር ይሰጡታል። ፓውል ብሮቹን እየለቀመ አፍጥጦ ባለማመን ተመለከተ። በኋላም ተክሉ መደበኛ ተክል እንዳልሆነ፣ ገንዘብ የሚያበቅል ዛፍ መሆኑን ለማጣራት እየሞከረ በድንገት ቤተሰቦቹ በዚያ ይደርሳሉ። ሆኖም አዲስ ያገኘውን ነገር ከማሳየት ይልቅ ርዕሱን ቀይሮ ይልካቸዋል። ቤተሰቦቹ ስለ ገንዘብ ተክሉ እንዳያውቁ እንደፈለገ በግልጽ እንመለከታለን። በማግስቱ ፓውል ከስራ ሲመለስ ተክሉ ተጨማሪ ገንዘቦችን ማብቀሉን ለማረጋገጥ በፍርሃት ወደ መደብሩ ክፍል አቀና። እሱን ለማስደሰት በሺዎች የሚቆጠሩ ዶላሮች በእጽዋቱ ላይ ተሰቅለዋል። በዚህ መንገድ ፓውል ከእጽዋቱ ላይ ገንዘብ መሰብሰብ ይጀምራል። እንዲሁም ገንዘቡን ከቤተሰቦቹ እየደበቀ ነው። አንድ ቀን ቲም የተባሉ አዛውንት የሟች አጎቱ ጓደኛ መሆናቸውን ገልጸው ወደ ቤቱ ይመጣሉ። ቲም ለበጎ አድራጎት ድርጅቱ ልገሳ ይሰጠው ዘንድ ይጠይቃል። በጣም ጥሩ ስሜት ውስጥ የነበረው ፓውል የ1000 ብር ቼክ ጻፈለት። ይህ ቤተሰቡን እጅግ ያስደንቃል። ቲም እንደሄደ ቤተሰቡ የገንዘብ ምንጩ ምን እንደሆነ ማናዘዝ ይጀምራል። ነገር ግን ፓውል እውነቱን ከመናገር ይልቅ የቆዩ ንብረቶችን እየሸጠ እንደሆነ ይነግራቸዋል። ቀናት እያለፉ ሲሄዱ ፓውል ሀብታም ሰው ሆነ። ያረጁ ያፈጁ ልብሶቹን እየጣለ የዲዛይነር ልብሶችን መልበስ ጀምሯል። እንዲሁም ለሁለቱም ልጆቹ $200 የኪስ ገንዘብ ይሰጣቸዋል። ይህም ከረጅም ዓመታት በኋላ ለመጀመሪያ ጊዜ በጣም ደስተኛ ቤተሰብ እንዲሆኑ አድርጓል። በሚቀጥለው ትዕይንት ሙሉ ለሙሉ የተለወጠውን ፓውልን እንመለከታለን። ከዚህ በኋላ ጥቃቅን ጥሬ ገንዘቦች አያሳስቡትም። ሁሌም ተጨማሪ ገንዘብ የሚያወጣባቸውን መንገዶች ይፈልጋል። ፓውል አሁን ቤት ውስጥ የአትክልት ስፍራ ባይኖረውም ውድ የሳር ማጨጃ ሲገዛ እንመለከታለን። እንዲሁም የስራ ባልደረባው ጃክ በአሮጌ መኪናው ላይ ሲስቅበት ተናዶ የስፖርት መኪና ገዛ። ግን ሁሉንም በ cash በመክፈሉ ስህተት ሰራ። በዚህም ምክንያት የመኪና አከፋፋዩ ይጠረጥረዋል። ፓውል ህገወጥ ድርጊቶች ውስጥ መሳተፉን ይጠረጥራል። ጉዳዩን በፍጥነት ለፖሊስ ያሳውቃል። ብዙም ሳይቆይ መርማሪ ሚለን ወደ ቦታው ደርሳ ሁሉንም መረጃ ከመኪና አከፋፋዩ ትወስዳለች። መርማሪዋ ነገሮችን አንድ ላይ ስታዋህድ እሷም ፓውል ህገወጥ ስራዎች ላይ መሳተፉን ትጠረጥራለች። ስለዚህም እጅ ከፍንጅ ለመያዝ እቅዷን ታዘጋጃለች። ይህ በእንዲህ እንዳለ ፓውል አዲሱን መኪናውን ይዞ ወደ ስራ ቦታ ሄዶ ለጃክ አሳየው። ጃክ እንዴት እንደገዛው ሲጠይቀው ፓውል አጎቱ ብዙ ገንዘብ እንደ ውርስ ትቶለት እንደሄደ ያሳውቀዋል። ከዚያም ይህን ተከትሎ መኪናውን ይዞ ወደ ቤት በማቅናት ለቤተሰቦቹ ያሳያል። በአዲሱ መኪና ልጆቹ ራሳቸውን ይስታሉ። ሚስት መጠራጠር ትጀምራለች። ስለ ገቢ ምንጩ በሐቀኝነት እውነቱን እንዲነግራት ጠየቀችው። ነገር ግን ልክ እንደ መጀመሪያው ጊዜ ጥያቄዎቿን ችላ ይላል። በሚቀጥሉት ጥቂት ቀናት ውስጥ ግሬስ ተመሳሳይ ጥያቄ መጠየቋን ቀጥላለች። ነገር ግን ፖል ሁሉንም ጥያቄዎቿን ችላ የሚልበትን መንገድ ይፈልጋል። አንድ ቀን አዛውንቱ ቲም ወደ ፖል ቤት መጣ። እንዲሁም ለድርጅቱ ልገሳ እንዲያደርግ ይጠይቀዋል። ነገር ግን ፖል መጥፎ ስሜት ውስጥ ስለነበር ምንም ሳይሰጥ ሰደደው። ፖል ወደ ቢሮ እንደሄደ መርማሪ ሚለን ቤት ደርሳ ግሬስን መመርመር ትጀምራለች። ብዙ ክርክሮች ቢያደርጉም ግሬስ ለባለቤቷ ጥብቅና ቆማለች። አጋልጣ አልሰጠችውም። ምንም አይነት ህገወጥ ስራዎችን ሰርቶ እንደማያውቅ፣ ንጹህ፣ ታማኝ፣ ታታሪ የሪል ስቴት ወኪል መሆኑን ትናገራለች። ከቤተሰቦቹ ምንም መረጃ እንደማታገኝ የተረዳችው መርማሪ ሚለን ጉዳዩን በግሏ ለመከታተል ወሰነች። ፓውልን የሚገልጽ መረጃ ስታሰባስብ ባለፈው ወር አንድም ቤት እንዳልሸጠ ትረዳለች። ይህ ደግሞ የሆነ ወንጀል ውስጥ መሳተፉን እርግጠኛ እንድትሆን ያደርጋታል። ይህ በእንዲህ እንዳለ ከሚስቱ ጋር በሚያደርገው ያልተቋረጠ ጭቅጭቅ የተነሳ ፖል ህይወቱ ከእጁ መውጣት ጀመረ። ግሬስ ገንዘቡን ከየት እንዳመጣ ማወቅ ትፈልጋለች። ይባስ ብሎ ተክሉ ገንዘቡን መስጠት ያቆማል። አንድ ሰው እንደረገመው በማሰብ ፖል በሱ ላይ መጥፎ ለሚያስቡ ሰዎች በሙሉ ገንዘብ ይሰጣል። ወደ ቲምም ሄዶ ገንዘብ ይሰጠዋል። እንደገና መስራት እንዲጀምር በቀላሉ እርግማኑን ለማንሳት ይፈልጋል። ነገር ግን በሪል ስቴት ተወካዩ አመለካከት የተደነቀው ቲም አንዳንድ የጥበብ ቃላቶችን ያካፍለዋል። ደስታና እርካታ የሚሰጠው መንገድ ለተቸገሩ ሰዎች መስጠት እንደሆነም ይነግረዋል። ፓውል ሀሳቡን ወዶታል። እናም ለመጀመር ከመሄዱ በፊት ትንሽ ተጨማሪ ገንዘብ ጠረጴዛው ላይ አስቀመጠለት። ጥቂት ደቂቃዎች በኋላ መርማሪ ሚለን ወደ ቦታው ደረሰች። ጠረጴዛው ላይ ከፍተኛ መጠን ያለው ገንዘብ ትመለከታለች። ይህም አዛውንቱ ከፖል ጋር እንደሆኑና ሁለቱም ህገወጥ ነገር አብረው እየሰሩ እንደሆነ እንድታስብ ያደርጋታል። በዚያ ምሽት እንቅልፍ ያጣው ፖል ወደ መጋዘኑ አቅንቶ ተክሉን ለማነቃቃት ሞከረ። አልተቻለውም። በአንድ ወቅት አምላክ እንዲረዳው ተስፋ በማድረግ መጽሐፍ ቅዱስ ያነብለታል። በሚያሳዝን ሁኔታ ጥረቶቹ በሙሉ ከንቱ ናቸው። በማግስቱ ጠዋት ፖል ወደ ካፌ አቅንቶ የሚጠጣው ቡና ገዛ። መንገድ ላይ ቤት አልባ ወደ ሆነው ሰው በመሮጥ $100 ሰጠው። ሰውየው እንዳይጠማ ቡናውንም ጨመረለት። እንዳለመታደል ሆኖ ልክ እንደሄደ መርማሪ ሚለን ቤት አልባውን ሰው የተሰጠውን ገንዘብ አየችና በአካባቢው አደንዛዥ እጽ እንዲያሰራጭ የተሰጠው ገንዘብ እንደሆነ ገመተች። ስለዚህም የመናገር እድል ሳትሰጠው ታስረዋለች። በሌላ ቦታ ፖል ለልጁ በጣም አስፈላጊ የሆነ የእግር ኳስ ግጥሚያ ላይ መገኘት ነበረበት። ነገር ግን እንደተለመደው ለማንም ሳያሳውቅ ከቤት ወጥቷል። ይህም ልጁን በጣም እንዲያዝንና እንዲቆጣ ያደርገዋል። በዚህ ጊዜ ግሬስ ፖልን ለማግኘት የተቻላትን እየጣረች ነው። እሱም ማንሳት አልፈለገም። ግሬስ እና ልጁ ኬሪ እሱን ለመፈለግ ወደ ፖል ፋብሪካ አመሩ። ቦታው ጨለማና የተዳፈነ ነበር። ምንም አይነት ሰራተኞችም አይታዩም። ኬሪ ጥላ ወደሚመስለው ክፍል ስትገባ በጨርቅ የተሸፈነ ጉድጓድ ውስጥ ትወድቃለች። ይህም ፓውል አስተካክሎ መጠገን የነበረበት ነገር ግን ጊዜ ለመቆጠብ በቀላሉ ቀዳዳውን በጨርቅ ሸፍኖታል። የገዛ ሴት ልጁ ለቸልተኝነቱ ዋጋ ከፍላለች። በሚቀጥለው ትዕይንት ወደ ሆስፒታል እንወሰዳለን። በዚያ የኬሪ ክንድ እንደተሰበረ ይነገራቸዋል። የፖል ጓደኛ ጃክ ሁሌም በስራው ቸልተኛ ስለመሆኑ ተቆጥቶ ይናገረዋል። በኋላም ፖል ስህተቱን አውቆ ሚስቱ ፊት ማልቀስ ጀመረ። ህይወት ዘመኑን ሁሉ ነገሮችን በተሻለ መንገድ ማከናወን ሲገባው አቋራጭ መንገዶችን ተጠቅሟል። ለህይወታቸው ኋላ መቅረት ለሁሉም ጥፋቱ መልካም የሆነችውን ሚስቱን ይቅርታ ጠይቃት፣ እንዲሁም እንደ አዲስ ለመጀመር ተስማሙ። በዚያ ምሽት ኬሪ ከሆስፒታል ወጣች። ቤተሰቡ በሙሉ በእፎይታ ተነፈሰ። በተጨማሪም ፖል ለልጁ ሁልጊዜም ከጎኑ እንደሚሆን ቃል ገባለት፣ እንዲሁም ደግሞ እንደማይተወው። አሁን ፖል በዓለም ላይ ካሉ ከማንኛውም ነገሮች ቤተሰብ እንደሚቀድም አስፈላጊ እንደሆነም ተረድቷል። ፖል ከዚህ በኋላ የተሻለ ሰው ለመሆን ቃል ገብቷል። ነገር ግን በሚቀጥለው ቀን ጠዋት መርማሪ ሚለን ፖል ቤት መጥታ በቁጥጥር ስር ታውለዋለች። ፓውል ወደ እስር ቤት ሲወሰድ ቤት የሌለውን ሰው ቀደም ብሎ ያየዋል፣ ይደነግጣል። ቲምም በዚያ ነበር። በመጨረሻ ሁሉንም ነገር ቲም ይገልጻል፣ ስለ ገንዘቡ ዛፍ እንደሚያውቅ ጭምር። እንደውም መጀመሪያ ያገኘው እሱ ነው። የፖል አጎት ችግር ውስጥ ስለነበር ቲም ችግሮቹን እንዲፈታ ብሎ ስላሰበ ዛፉን ሰጠው። ሆኖም ያጋጠመው ግን ተቃራኒ ነው። ብዙ ገንዘብ ሲኖረው እየተስገበገበ መጣ። ከዚያም የፖል አጎት አደገኛ የመንፈስ ጭንቀት ውስጥ መውደቅ ጀመረ። ግን በተወሰነ መመሪያና ምክር ህይወቱን ሙሉ ለሙሉ ቀይሯል። ሀብቱን ሁሉ ለተቸገሩ በመርዳት መጠቀም ጀመረ። እናም በመጨረሻ የበለጠ ደስተኛ አደረገው። ቲም ትረካውን ከጨረሰ በኋላ ፖልም እንደዛ እንዲያደርግ ጠየቀው። ከትንሽ ቆይታ በኋላ ሶስቱም በሚያስገርም ሁኔታ ከእስር ተለቀቁ። ጃክ እና ፖል በኒውዮርክ ውስጥ ያለ ትልቅ ንብረት እንደሸጡ በኋላም ሀብታም መሆናቸውን ባለስልጣኖች ተናገሩ። ነገር ግን እውነቱ ሽያጩን የፈጸመው ጃክ ብቻውን ነው። ጓደኛውን ለማዳን ሲል ፖሊሶቹን ዋሽቷቸው ነው። በዚህም መርማሪ ሚለን ፓውል ላይ ምንም ማስረጃ ስለሌላት እሱን ለአንዴና ለመጨረሻ ጊዜ መከታተል አቆመች። በማግስቱ የቲም ድርጅት መቋቋም ችሏል። ፖልና ሁሉም ቤተሰቡ ተጋብዘዋል። የሚንከባከባቸው ለሌለ፣ ቤት ማረፊያ ለሌላቸው ህጻናትን ለመርዳት የተቋቋመ ነው። ፕሮጀክቱን ለመርዳት መዋጮ እያሰባሰበ ነበር። ብዙም ሳይቆይ ፖል መድረኩ ላይ እንዲናገር ይጋበዛል።
ካሳለፋቸው ልምዶቹ ስሜት የሚነካ ንግግር አቀረበ። መጀመሪያ የስፖርት መኪናውን ሸጦ ሁሉንም ለድርጅቱ እንደሚሰጥ አስታወቀ። እንዲሁም ሁልጊዜ ልጆቹን በአንድ ወይንም በሌላ መንገድ ለመርዳት ቃል ገብቷል። ሁሉም ያጨበጭባል። ቤተሰቦቹና ጃክ በጣም ተደንቀዋል። በመጨረሻው ትዕይንት ፖልና ቤተሰቡ ለእረፍት ሲወጡ እናያለን። እስካሁን ድረስ ዛፉ የሚያቀርብለት ገንዘብ የለም፣ ግን ቢሆንም ደስተኛ ነው። ፖል ቲምን ጨብጦት የገንዘቡን ዛፍ መለሰለት። ምክንያቱ ደግሞ አሁን የህይወት ትክክለኛ ዋጋ ስላወቀ ነው። ከዚያም ወደ መኪናው ገብቶ ከቤተሰቡ ጋር ጉዟቸውን ጀምረዋል። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።